አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ከዕለታት አንድ ቀን አንድ ቁርአንን በብዛት የሚቀራ ሰው ነበር። ነገር ግን ይህ ሰውዬ ምንም ቁርአንን የማፈዝ ችሎታ አልነበረውም። አንድ ቀን የራሱ ትንሽዬ ልጅ እንዲህ ሲል ጠየቀው፣ አባዬ ቁርአን ማፈዝ ካልቻልክ ዝም ብለህ ብትቀራው ምንድነው ጥቅሙ? አለው። አባትየውም ለልጁ ጥቅሙን እንድነግርህ ከፈለክ በመጀመሪያ ያንን የከሰል ማስቀመጫ ቅርጫት ከባህር በውሃ ሙላና ስትጨርስ እነግርሃለሁ አለው። ልጁም ይህን የከሰል ቅርጫት በውሃ መሙላት የማይቻል ነገር ነው አለው። አባትየውም ግድ የለህም ሞክር ብቻ አለው። ይህ ልጅ እቤት ውስጥ ለከሰል ማስቀመጫነት ይጠቀሙበት የነበረውን ቅርጫት ይዞ ከአባቱ ጋር ወደ ባህር ዳርቻ አቀኑ። ልጁም እስኪ የሚሆን ከሆነ ብሎ ያን የከሰል ማስቀመጫ ቅርጫት ውሃ ውስጥ እያጠለቀ የባህሩን ውሃ ይጨልፋል። ውሃው በቅርጫቱ ውስጥ መቀመጥ እምቢ ማለቱን ልጁ እየሮጠ ሄዶ ለአባቱ ቢነግረውም አባቱ ግን አይዞህ ልጄ ደግመህ ሞክረው እያለው ልጁን ያዘዋል፣ ያበረታታዋል። ልጁም እሺ እያለ ለአባቱ ይታዘዛል። ውሃው ግን በቅርጫት አልቀመጥ ብሏል። ልጁ ውሃውን ከከሰል ቅርጫት ለመሙላት አራት አምስቴ ቢሞክርም ሊሳካለት ግን አልቻለም። ይህም ልጅ በጣም እንደ ደከመውና እንደ ሰለቸው ለአባቱ ይነግረዋል። አባትየውም ለልጁ ቅርጫቱ ላይ ምንም አይነት ለውጥ አላየህምን? አለው። አሁን ልጁ የሆነ ለውጥ በቅርጫቱ ላይ ማየቱን ለአባቱ ነገረው። ልጁም አዎን አባዬ፣ ቅርጫቱን ከቤት ሳመጣው በከሰል ጥላሸት ምክንያት በጣም ቆሾ ነበር። አሁን ግን በጣም ንጹህ ሆኗል። አባትየውም ለልጁ ቁርአንም ልክ የባህሩ ውሃ በቅርጫቱ ላይ የነበረውን እድፍና ቆሻሻ እንዳጸዳው ሁሉ ከቀልባችንም ያለውን ቆሻሻ እጥብ ያደርግልናልም አለው። ዱንያና በውስጧ ያሉ ስራዎች ሁሉ ቀልባችንን በቆሻሻ እንዲሞላ ያደርጉታል። ስለዚህ ቁርአን ባናሐፍዘው እንኳን እያየን መቅራታችን ብቻ ልክ በባህሩ ውሃ የቅርጫቱን ቆሻሻ እንደ ተወገደ ሁሉ የልባችንም ቆሻሻ ይወገዳል በማለት መለሰለት። ቁርአን ማሐፈዝ አልችልም ብለህ መቅራቱን አትተው አለው። ወዳጆቼ በቁርአን እንበራታ። የሁሉም ጓደኝነት እስከ ቀብር ጫፍ ብቻ ነው ከቁርአን ጓደኝነት በስተቀር። ቁርአን ቀብርህን አብርቶልህ ከጀነት ቤተ መንግስቶች ውስጥ ሳያሳርፍህና ሳያሳርግህ አይለይህም። ቁርአን ለጨለመባቸው መብራት፣ ሐቅ ለጠማቸው እርካታ፣ የሰው ልጅ ድርሳናት ላደከማቸው ማረፊያ፣ ጥርጣሬ ለተጠናወታቸው ፈውስ ሰጪ መድኃኒት ነው። ቁርአን የህይወት መመሪያ ነው። የስኬትም ምንጭ ነው። የዛሬውን ተንታኝ፣ የትላንቱን ተራኪ፣ የነገውን ገሳጭ ገላጭ፣ የዚህ ዓለም ወደ ስኬት በመጪው ዓለም ወደ ድሎት የሚጠራ ነው። ቁርአን ልክ እንደ ተጎነጎነ ወርቅ ነው። አንዷ ቃል ሳትቀር በቁም ነገር የተሞላች ናት። ቁርአን ለሰው ሰራሽ የሥነ ጽሑፍ ሕግ እውቅና የማይሰጥ የራሱ አወቃቀርና ውበት ያለው ተአምራዊ መጽሐፍ ነው። ቁርአን መለኮታዊ ከፈጣሪ የመጣ ነው። ቁርአን ዓለም አቀፋዊ ተልእኮን የያዘ መጽሐፍ ነው። ቁርአን እያንዳንዷን የህይወት እንቅስቃሴ የሚዳስስ፣ ሽርፍራፊዎችን እንኳን ሳይቀር የሚዳስስ ጽሑፍ ነው። ቁርአን የጊዜ መራቅ፣ የቦታ መለያየት ሳይገድበው የሰው ልጆችን የችግር ምንጭና መፍትሄን የሚሰጥ መጽሐፍ ነው። ቁርአን በስጋዊ፣ በመንፈሳዊ፣ በመብት፣ በግዴታ፣ በግለሰብ፣ በቡድን፣ በጦርና በሰላም ሚዛናዊነትን የሚከተል መጽሐፍ ነው። ቁርአን የሥነ ምግባር መርህ ጽናትን በማንኛውም መስክ ሕይወትን ለሚመራ ሰው ሁሉ የሚያዝ መጽሐፍ ነው። ቁርአን በአንድ ተግባር ላይ ዱንያንም አኼራንም ስጋዊንም መንፈሳዊንም የሚያስተሳስር መጽሐፍ ነው። ቁርአን የሚያዛቸውን የሚከለክላቸውን ሕጎች ከሰው ልጅ ተፈጥሮ ጋር የማይፋለሱ፣ ከአእምሮ ጋር የማይጣረሱ፣ ክስተቶች ጋር የሚጣጣሙ፣ በየትኛውም ጊዜና በየትኛውም ቦታ ለመተግበር ቀላል የሆኑ አጠቃላይነት ያላቸውን መመሪያዎች የያዘ ነው። ቁርአን የተውሂድ መርሆችን ጽናት ቀዳሚና ለድርድር የማይቀርቡ መሆናቸውን በአጽንኦት የሚናገር መጽሐፍ ነው። ቁርአን በጭፍን መከተልን የሚዋጋና በመረጃ የመመስረት ጥሪ የሚያቀርብ መጽሐፍ ነው። ቁርአን ምድርን የማልማትና ለትውልድ ጠብቆ እንዲተላለፍ የሚያዝ መጽሐፍ ነው። ቁርአን የሰው ልጆችን በተቅዋ እንጂ በሌላ እንደማይበላለጡ ያወጀ መጽሐፍ ነው። ቁርአን ለሰው ልጅ የሕይወት፣ የአእምሮ፣ የንብረት፣ የክብር፣ የቤተሰብ፣ የእምነት ዋስትና የሰጠ መጽሐፍ ነው። ቁርአን ለንጹህ የቤተሰብ ተቋም መመስረት ዋስትና የሰጠ መጽሐፍ ነው። ወዳጆቼ፣ ስለ ቁርአን ብዙ ብዙ ብንል አንዘልቀውም። ብቻ ቁርአንን ምንም ይሁን ምን ከቁርአን መዘናጋት የለብንም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።